የቁልቁለት ዘመን።
በእያንዳንዱ ነገር ቁልቁል ይዘው ነው።
ሰላም ጤና ይስጥልን ተመልካቾቻችን። እንደ አውሮፓ አቆጣጠር ከ2012 ጀምሮ ላለፉት 6 ዓመታት የተለያዩ ዘጋቢ ፊልሞችና ቃለ መጠይቆችን በማድረግ ለኢትዮጵያውያን ሳይቀር በነበሩት አርቲስት አክቲቪስት ታማኝ በየነ አሁንም አዲስ ስራ ይዞልን መጥቷል። በአኬልዳማ፣ ፌዴራሊዝም፣ ተላላኪው ማን ነው፣ የእኩልነት ዘመን በሚሉ ስራዎቹ በተከታታይ የኢትዮጵያን ወቅታዊ ሁኔታ ሲያስቃኝን ነበረ። አሁንም የቁልቁለት ዘመን በሚል ርዕስ አዲስ ስራ ይዞ በነገው ዕለት ይጠብቃችኋል። ይህን ስራ በተመለከተ ከአርቲስት አክቲቪስት ታማኝ በየነ ጋር ቆይታ አደርጋለሁ። እዚህ አጠገቤ ይገኛል። ታማኝ እንኳን ደህና መጣ።
አመሰግናለሁ መሳይ።
እንግዲህ ነገ ቀጠሮ አለ ከተመልካቾች ጋር፣ በጉጉት እየተጠበቀ ነው። ይህን ስራ ምን ያህል እንደለፋበት በቅርበትም ስለማቅ ወደኋላ ላይ በደንብ እናወራለን። ግን በዚህ አጋጣሚ ካገኙ አይቀር የተመልካቾችም ጥያቄ ነው። ዕለታዊ ላይ የተለያዩ ፕሮግራሞች ላይ በሚተላለፉበት ጊዜ ታማኝ ታለ ታማኝ ስለ አዲሱ ጠቅላይ ሚኒስትር፣ ስለ አዲሱ የኢትዮጵያ ፖለቲካ ለውጥ አስተያየቱን ብናገኝ የሚሉ በርካቶች ናቸውና በዚህ አጋጣሚ ካገኙ አይቀር ምን ትላለህ? አዲሱ ጠቅላይ ሚኒስትር ነው፣ አዲስ ነገር ይታያል ይመስላል።
እንግዲህ እሱን በተመለከተ በመጀመሪያ አሁን ያልከኝን የቁልቁለት ዘመንን ለማድረግ ገብተን ግን ከወቅታዊ ጉዳይ መነሳት ስለነበረብን በወቅታዊ ጉዳዮች ላይም ውይይት አንስተን በሰፊው ሄደንበታል እና እዛ ላይ መልሴን እሰጣለሁ። አዲስ ጠቅላይ ሚኒስትር ተመርጠዋል። አዳዲስ ንግግሮች አሰምተውናል። አዳዲስ ተስፋ ተፈንጥቋል። ምንም የሚያከራክር አይደለም። በህዝቡ ዘንድ ጥሩ የተስፋ ስሜት አያለሁ። እሱ በተግባር መታገዝ አለበት የሚል ነው አቋሜ። ግን ዝርዝሩን እንዳው እዛው ብንሰማው ይሻላል።
ነገ እንስማው በጣም ጥሩ። ግን እንደው በዚህ አጋጣሚ አዲሱን ጠቅላይ ሚኒስትር በተመለከተ በተለይ የውጭ መገናኛ ብዙሃን እየደጋገሙ የመጀመሪያው የኦሮሞ መሪ፣ የመጀመሪያው የኦሮሞ ጠቅላይ ሚኒስትር እያሉ ይገልጻሉ። አንዳንዶቹ እያስተካከሉት ነው። ይህም በተመለከተ መቼም የምትለው ይኖራል።
እሱ ይልቁን እሱን ብዙ አላነሳ ነውም እና እዛ ላይ ደስ የሚል ጥያቄ ነው። እሱ የተሳሳተ ነው። አንድ እውነት እኔ የማምንበትን ነው እንግዲህ እውነት ብዬ የምናገረው፣ እኔ የማምንበት ከታሪክ ሁኔታዎችን በመነሳት ኢትዮጵያን እንደ ሀገር ኢትዮጵያ ሆና እንድትቀጥል ኢትዮጵያኖች ታግለው አንድ ላይ ተነባብረው ወድቀው ያቆዩት የቀረጿት ሀገር ነች እና አሁን ዘመን ሲቀየር ዘመኑ ከሚጠይቀው ነገር ጋር መሄድ ሳትችል ስትቀር ሀገራችን ያንኑ እያነሳን በዛሬው መነጽራችን ለማየት ስንሞክር ነው ችግር የሚመጣው። እና ኢትዮጵያ ከኦሮሞ የመጣ መሪ የላትም የሚባለው በሙሉ ስህተት ነው። ለኢትዮጵያ መገንባት ሁሉም ኢትዮጵያውያን ያቅማቸውን አድርገዋል። ሁሉም ህይወታቸውን ከፍለውባታል እና ይሄ በጣም የተሳሳተ ነው። በመጀመሪያ የዚህ የማንነት ፖለቲካ አንዱ ችግር እሱ ነው የሚሆነው። በማን በኩል ሄደህ ነው ኦሮሞ የምትሆነው? በማን በኩል ሄደህ ነው አማራ የምትሆነው? እሱ ራሱ ገና ብዙ ውይይት የሚያስፈልገው ነው። ግን ኢትዮጵያን በመምራት ደረጃ፣ ኢትዮጵያን በመፍጠር ደረጃ በርካታ ኦሮሞዎች ኢትዮጵያን መርተዋታል። ስለዚህ አንዱ መለኪያ የሚሆነው ማን ነው ኦሮሞ የሚለው መሆን አለበት። የራስ መኮንን ጉዲሳ ልጅ ራስ ተፈሪ ምን አድርገን ነው የምናያቸው? ወደ አጼ ምኒልክ ዘመን አልሄድም፣ ግን ያቺ አገር አገር እንድትሆን እነ ራስ ጎበና የከፈሉትን ምን ልንለው ነው? ከዛ ተመልሰን እንምጣ። ጀነራል ተፈሪ ባንቲን ምን ልናረጋቸው ነው? ኮሎኔል መንግስቱ ኃይለማርያምን ምን ልናረጋቸው ነው? አሜን እንደው ለእንትን እንዲመች ለምን እንደው ባጭሩ ሌላው ይቅርና በኮሎኔል መንግስቱ ዘመነ መንግስት ከኮሎኔል መንግስቱ ጀምሮ ያሉትን የካቢኔ ፕሬዝዳንት፣ ምክትል ፕሬዝዳንት ብለን ለምን አናያቸው?
በአገሪቷ ውስጥ የሚገኙ ተራማጅ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲያዊ ካፒታሊስት ኃይሎችና ሌሎችም ዴሞክራሲያዊ ኃይሎች በሙሉ በሀገራችን ላይ የሚያንዣብበውን አደጋ በመገንዘብ በመካከላቸው ያሉትን ጥቃቅን ልዩነቶች አቻችለው በብሔራዊ ዴሞክራሲያዊ አብዮት ፕሮግራም መሰረት ኃይላቸውንና አንድነታቸውን በማስተባበር በአስቸኳይ የህብረት ግንባር የመፍጠር ታሪካዊ ግዴታ ይጠብቃቸዋል። እናት ሀገራቸው ከዚህ የበለጠ የምታቀርብላቸው ጥሪ የለም።
መቼም እንግዲህ እውነቱን መናገር ካስፈለገ ከአየር አልተወለድኩም፣ ከዚሁ ህብረተሰብ እወጣለሁኝ። የኔ አባት ኃይለ ማርያም ወልዴ ናቸው። የሸዋ ኦሮሞ ናቸው። የገበሬ ልጅ ናቸው። አባታቸው ወልዴ ይባላሉ። የወልዴ አባት ደግሞ አያና ናቸው። እናቴ ደግሞ የሰሜን ሸዋ ሰው ወይም ደግሞ የመንዜው አማራ ነች። እኔ የተወለድኩት ግን አዲስ አበባ ነው።
የሀገራችንን የወደፊት ፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ እወዳለሁ።
ጥንታዊት ኢትዮጵያ የረዥም ዘመን ነጻነቷን አስከብራ እስከ ዛሬ የደረሰችው የጠላት ሴራና ደባ ሳይፈታተናት የታለፈ የታሪክ ዘመን ባይኖርም
But also to ourselves to live up to our commitment to help end the occupation of Kuwait by Iraq and thereby fulfill our obligations to the preservation of international peace and security.
ይህ እንግዲህ እንደምታየው ጀነራል ተፈሪ አሉ፣ ኮሎኔል መንግስቱ አሉ፣ ጀነራል ተስፋዬ አሉ። እነዚህ ያያቸው በሙሉ አቶ ተስፋዬ ዲንቃን ጨምሮ
ደበላ ዲንሳ።
እነ ደበላ ዲንሳ በሙሉ ኦሮሞዎች ናቸው። So ኦሮሞ ኢትዮጵያ ስልጣን ላይ አልነበረም ማለት እውነት እንደው አግባብ አይደለም። የሚመረምር ትውልድ እኮ ይመጣል። እንደዚህ ዝም ብለን አዳፍነን በመሰለን ማስኬድ ጥሩ አይደለም። እነዚህ ሰዎች ግን ራሳቸውን እንደ ኦሮሞ ቆጥረው በኦሮሞነት የሚሉ አልነበሩም። በአማራነት ብለውም የመጡ የሉም። እንደ ኢትዮጵያዊ ሰርተው ቢያጠፉም ቢያለሙም እንደ ኢትዮጵያዊ አልፈዋል። የምንቀበላቸው እንደ ኢትዮጵያዊ ነው። ስለዚህ አሁን በዚህ ዘመን ኢትዮጵያ ውስጥ ለተፈጠረ የፖለቲካ ማጣቀሻ ማድረግ ደግሞ አግባብም አይደለም።
ታማኝ አመሰግናለሁ። እንግዲህ ብዙ አልይዝህም። ስለ አዲሱ ስራ ነገ ስለሚተላለፈው ባጭሩ እንድትነግረን ነው እዚህ የጋበዝኩ። እንግዲህ ወደዛ አልፋለሁ። ምን ያህል እንደለፋበት ቀደም ሲል ገልጫለሁ፣ በቅርበትም አይቻለሁ። የቁልቁለት ዘመን ነገ በኢሳት ይተላለፋል። እስቲ ባጭሩ ምንድን ነው እሱ?
አዎ እንዳልኩ ሁለት አይነት ነገር ነው። አንደኛው ወቅታዊ ጉዳዮችንና ለህወሓት ምሰሶ የሆኑትን ነገሮች ማሳየት እፈልጋለሁ። ሁለተኛው ግን ቁልቁለት ይሄን ነው። ምንድነው? ኢትዮጵያ ዴሞክራሲ፣ የህግ የበላይነት አሁን ይሄ ዘመን የሚጠይቀውን አልነበራትም፣ ኖሯትም አያውቅም። ከዚህ የተሻለች ሀገር እንድትሆን እንፈልጋለን። ያ ማለት ግን ሁሉ ነገር አልነበረንም ማለት አይደለም። የነበረንን ሁሉ ለምን እናፈርሰዋለን? ስታንዳርድ ሆኖ በዓለም ላይ የተቀመጡ ነገሮችን አፍርሰህ ከዜሮ መጀመር ልክ ነው ወይ? ኢትዮጵያ በጣም የተከበረች ሀገር ነበረች። በተለያየ መስክ ብታይ በተለያየ መስክ አንቱ የተሰኙ ሰዎች የነበሯት፣ ዓለም ላይ ስንወጣም በእኩልነት የሚያሳይን፣ ከዛ ዘቅዝቀን ወርደን ሀገሪቷን ከእውቀት ነፃ አድርገን እውቀት የሌለበት በፖለቲካ ታማኝነት ብቻ የሚገፋበት ሀገር ሆኖ ሰላምታ የማይሰጡ ወታደሮች ወይም ደግሞ ቢጫና ቀይ ካርድ የማይለዩ የእግር ኳስ ዳኞችን መፍጠር ከቻል ቁልቁል ሄደናል። በእያንዳንዱ መስክ ማሳየት ይቻላል። እና የነበርንበትን ማጣት ነው ያልነበረንን እያመጣን መጓዝ ሲገባን የነበረውን አፍርሶ ከዜሮ መጀመር፣ ለእውቀት የነበረንን ለትምህርት የነበረንን አፍርሶ ትምህርት ጥቅም እንደሌለው በገንዘብ ዲግሪ መግዛት፣ ይህን ሁሉ ሆነናል። ያን በዝርዝር እንሄድበታለን።
እንግዲህ ከስራዎች ለምሳሌ አኬልዳማ በቀጥታ ማስተላለፍ የፈለግከው መልእክት ይታወቃል። ፌዴራሊዝምም ኢትዮጵያ ውስጥ የእውነተኛ የፌዴራል ስርዓት እንደሌለ ለማሳየት ብለህ ነው። ተላላኪው ማን ነው የሚለውም በጣም ትልቅ መልእክት ይዞ የተላለፈ ነው። የእኩልነት ዘመንም እንደዚያው። ይሄንን በዚሁ ስራ ምን እንደው መጨረሻ አድማጩ ተመልካቹ ውስጡ ምን እንዲይዝ ብለህ ነው ያዘጋጀው?
ሁለት ነገር፣ አንደኛ ምን ያህል እንደተንሸራተት ማየት ህዝቡ እንዲያውቅ እፈልጋለሁ። የት ነበር ወዴት ሄድን የሚለውን እንዲያይ እፈልጋለሁ። በሁለተኛ ደረጃ የእያንዳንዱ ሰው ተሳትፎ ያስፈልጋል። እንደው የጥቂት ሰዎች ትግል መሆን የለበትም። ይሄ ትግሉ እንደ አዲስ ነው መጀመር ያለበት። አንድ የሚያሳስበኝ ነገር ይሄ ነው። እንደው በአጉል ተስፋ ተዘናግተን ተመልሰን የመከራ ዘመን ውስጥ እንዳንገባ ስለምሰጋም ነው። አንዳንድ ለውጦች አሉ ምናምን የሚሉ ሰዎች አሉ። ህወሓት እንዴት አድርጎ 27 ዓመት ገዛን? እሱንም እንዲያው ትፈልጋለሁ እና
ታማኝ፣ እንደው በዚህ አጋጣሚ አሁን ያለንበት ከትላንት ይሻላል የሚሉ ኢትዮጵያኖች አሉ። አሁን ይህንን መልእክት ለህዝቡ ስታስተላልፍ ከትላንት ዛሬ ይሻላል የሚሉ ወገኖች አሉ። ምንም እንኳን በስልጣን ላይ ያለው ስርዓት ጨቋኝ ቢሆንም ትላንት ከነበሩት ዘመናት አሁን በቋንቋችን መጠቀም ጀምረናል፣ ባህላችንን እምነታችንን ያለ ገደብ ማስተላለፍ ጀምረናል ወይም መጠቀም ጀምረናል የሚሉ የኢትዮጵያ ህብረተሰብ ክፍሎች አሉ። ትላንት ከፍታችን አልነበረም የሚሉ።
ሂደት አይ ያ እንዴት ሂደት ነው እኮ። አንደኛ በአዋጅ የተከለከለ ቋንቋ አልነበረም እኔ እስከማውቀው ድረስ። ግን በሌላ በኩል ደግሞ ወገን ለይተን አንተ ከኔ ክልል ውጣ፣ አንተ ከኔ ክልል ውጣ ተባብለን እናቅ ነበር ወይ? የኦሮሚያ ልዩ ፖሊስ፣ የአማራ ልዩ ፖሊስ፣ የትግራይ ፖሊስ ነበረን ወይ? እኔ እናንተ ክልላችሁ አይደለም በምንባልበት ቦታ ላይ በዛ ክልል ፖሊስ እኩል እንታያለን ወይ? ይሄን ነው ከፍታ የምናደርገው? ይሄን ነው የነጻነት ዘመን ምን ይሄ ነው የእኩልነት ዘመን የሚሆነው? እንደ ሀገር እኮ አንተ ኤርትራ ተነስተህ ሞያሌ እስከምትሄድ ድረስ አገርህ ነበረ። Okay፣ ኤርትራ ተገንጥላለች። ዛሬ ከትግራይ ተነስተህ ሞያሌ ወይም ጎንደር ወይም ወለጋ ያለው ስሜት እንዴት ነው? የሀገረኛነት የአንድ ህዝብ ባህሪ ያለን። ይሄማ ችግር አምጥቶ አሁን በኢትዮጵያ ቴሌቪዥንና ሬዲዮ እኮ ኢትዮጵያዊነት በአስቸኳይ እንዲሰበክ ትዕዛዝ ተላልፏል። 1 ሚሊዮን የማያንሱ የኦሮሞ ተወላጆች ከክልላቸው ውጡ አልተባሉ? 17 27 ዓመት አማራው ከየትኛውም ክልል በአዋጅ አልተባረረም። ይሄ በኢትዮጵያ ታሪክ ውስጥ ነበር። መንግስት አዋጅ አወጥቶ በደብዳቤ ጽፎ አባሩ ያለበት ዘመን ነበር። ኤርትራና ኢትዮጵያ እየተዋጉ ኤርትራን ለማስገንጠል የኢትዮጵያ መንግስት ደግሞ ኤርትራን ለማስቀር በሚደረጉ ጋር ኤርትራውያኖች ከኢትዮጵያ ተለቃቅመው ተደፍተው ያውቃሉ ወደ ኤርትራ? እንዲህ እኮ አልነበርንም። እንዴት ነው ከፍታ የሚደረገው? ቋንቋህን ዘመኑ የሚፈቅድልህ የምታመጣው የመብት ጥያቄ ነው። ትናንትም የተነሳ ጥያቄ፣ ለዚህ ጥያቄ በመላው ኢትዮጵያ የሞቱ ብዙ ኢትዮጵያውያን አሉ። ይሄ መብት እንዲከበር የአንድ ቡድን አድርገን ልንወስደው አንችልም። ግን ያ ጥያቄ ደግሞ አሁንም አልተመለሰም። ዛሬም እኮ እኩልነት አለ ወይ? በማን ስር ነው ያለ ነው? ማን ምን እያደረገ? ይሄንን እንግዲህ እዛው ላይ እንነጋገር ብቻ ሰፊ
በጣም ጥሩ። እንግዲህ ከማስታወቂያውም የተረዳሁት በቅርበትም እንዳየሁት ሌሎች ጥያቄዎችንም ሲሳይ አንስቶ በሰፊው እንደምታየው ነው የተረዳሁት። ግን ብዙ ጊዜ በስራዎች በአኬልዳማም በፌዴራሊዝምም በተላላኪው ማን ነው የእኩልነት ዘመን እባብ ለመደ ተብሎ በእነዚህ ሁሉ ኢላማ አድርገህ የምትነሳው ህወሓትን ነው፣ አንድ ቡድንን ነው። ይሄ እንግዲህ በኢትዮጵያ ውስጥ ህወሓት ነው ከላይ ያለው ፈላጭ ቆራጭ ህወሓት እንደሆነ ይታወቃል። ግን ህወሓት ያፈራቸው በራሳቸው ጊዜ ደግሞ ከህወሓት በላይ ህወሓት የሆኑ የሌላ አካባቢም ተወላጆች አሉና እነዚህ ሰዎች ደሙ ንጹህ ናቸው የሚል መልእክት አስተላልፍ።
አሉ። እሱን እንዳውም እያንዳንዱን በተለይ አሁን ኢህአዴግ ተብሎ በስሩ አራት ድርጅቶች አሉ። ሶስቱን በደንብ እናያቸዋለን፣ እዛ ላይ በደንብ እናያቸዋለን። ህወሓት ግን መነሻው እንዳትረሳ፣ ህወሓት ኢትዮጵያ የሆነ ተነስቶ አያውቅም። ሲጀምር ሲነሳ ትግራይን ኢትዮጵያዊነት ክዶ ትግራይን ሊገነጥል የተንቀሳቀሰ ኃይል ነው። ዛሬ አቅም ፈቅዶለት አዲስ አበባ ገብቶ ሁኔታው ተመቸው የሚል የምትታለብ ላም አገኘና መሄድን አልፈለገም እንጂ ልክ እንደ ሻዕቢያ ነው። ሻዕቢያ ኤርትራን መውሰድ ፈለገ፣ ወሰደና ሄደ። ሁለቱም እኩል ነው የተነሱት። አሁን ህወሓት ስለቆየ የኛ ልናደርገው ነው። ተመሳሳይ ነገር ሊያደርግ ነው እኮ የተነሳው። ስለዚህ ህወሓት ለኢትዮጵያ ጸር ነው፣ ወደፊትም ነው። ይሄ ደግሞ የትንቢት ጉዳይ አይደለም። በ27 ዓመት አይተነዋል። አሁንም በደንብ ካልታገል ነው መከራና ችግራችን ይቀጥላል።
ታማኝ፣ ነገ 11 ሰዓት ላይ ይሄን የቁልቁለት ዘመን ከ3 ሰዓት በላይ ፊልም ይመስለኛል።
እሱን ልቁን እንደው ለተመልካቾቻችን
አዎ፣ በመጨረሻም እንዴት ይጠብቁ፣ ምን ይጠብቁ፣ እንደው የመጨረሻ መልእክት ካለ።
እሺ፣ ምንም የተለየ ነገር የለውም፣ ግን የሄድንበትን መንገድ ለማሳየት ሞክራለሁ። ድሮም ለኔ የሚታየኝ ለኔ እውነት ነው ብዬ ያመንኩበትን መረጃዎችን ሰብስቤ ይዤ እመጣለሁ። ግን ከተለመደው ውጭ ሄደና ሰዓቱ ረዘመ እና ተመልካቾችን የምጠይቀው በዚህ አጋጣሚ ወደ 3 ሰዓት ተኩል ሊወስድ ስለሚችል የምትችሉ ከሆነ ጊዜ ወስዳችሁ ተከታተሉ። 3 ሰዓት ተኩል በጣም ረጅም እንደሆነ ይገባኛል። ካልቻላችሁ ምንም ማድረግ አይቻልም። ጊዜ እየፈለጋችሁ ይዩት
እንግዲህ በጣም የሚደሰቱበት ይመስለኛል። ምክንያቱም ብዙ ፊልሞች አንተ በ archive ያስካቸው ፊልሞች የሚታዩበት ነው፣ የማይሰለች ነው፣ ብዙ ዶክመንቶች የተካተቱበት ነው። ሌላ ቦታ ሊገኝ የመቻላቸው ሁኔታ እጠራጠራለሁ። አንተ ጋር ብቻ ያሉ ይመስሉኛልና እነዚህንም የሚያገኙበት በመሆኑ ሳይሰለቻቸው እንደሚከታተሉ ተስፋ አደርጋለሁ።
ይመስለኝ።
እንደው አጭር መልእክት አለ መጨረሻ?
ይሄው ነው። እንደው እንደምንም ጊዜያችሁን አጣባችሁ ከቻላችሁ ይው ነው የምለው። በቃ
እንግዲህ ተመልካቾቻችን በነገው ዕለት ቅዳሜ 11 ሰዓት በዋሽንግተን ዲሲ አቆጣጠር የቁልቁለት ዘመን በሚል ርዕስ አርቲስት አክቲቪስት ታማኝ በየነ ሰፋ ያለ ዝግጅት ከሲሳይ አጌና ጋር ይዞላችሁ እንደሚቀርብ በድጋሚ ለመግለጽ እንወዳለን። እንድትከታተሉን የምንጋብዘው መልካም ጊዜ።
የቁልቁለት ዘመን።
በእያንዳንዱ ነገር ቁልቁል ይዘው ነው።
ህወሓት መራሹ መንግስት ኢትዮጵያን ከተቆጣጠረ ጊዜ ጀምሮ ሀገሪቷ በምን ሁኔታ ላይ ነች? ገዢዎቹ ለዜጎች የተለየ ዲሞክራሲና የብሔረሰብ መብት መከበርን አጎናጽፈናል ይላሉ። በእርግጥ እኩልነት አለ?
ግን ትላንት እኩልነት አልነበረም፣ ዛሬ እኩልነት አለ።
አዎ፣ በ black and white ይዘፈን የነበረውን ዘፈን በ color ስላረጉት ብሔር ብሔረሰቦች መብት አግኝተዋል ይላሉ። ምን ማለት ነው?
በእርግጥ የኢትዮጵያ ሕዝብ ከደርግ መውደቅ በኋላ ምን አገኘ?
መገረፍ፣ ጥፍር መነቀል፣ እስር ቤት በዘይት መቀቀል፣ መገደል ምንድን ነው የኢትዮጵያ ሕዝብ ከደርግ የተለየ ያገኘ?
ሀገሪቷ በህወሓት እጅ ውስጥ ከወደቀች በኋላ እጅግ በርካታና ውስብስብ ችግሮችን አሳልፋለች። ስርዓቱ በርካቶችን ለሞትና ለስቃይ ዳርጓል። የሀገሪቷ ዋና ዋና ምሰሶች በህወሓት ቁጥጥር ስር ሆነው ለውጥ ሊመጣ ይችላል?
17 ዓመት በበረሃ፣ 27 ዓመት ደግሞ አብረውት የኖሩት ድርጅት ህወሓት በደለኝ፣ ገደለኝ፣ አሰረኝ፣ በግፍ አሰቃየኝ ብሎ የተነሳን ወጣት protect ያደርጉት ይታደጉታል ብለን ነው እያሰብን ያለ ነው።
ክዋግኡ ዘኽእሎም።
እንደገና ጓል ትመርሓ ጋንታ።
ቦታ ዝፅንሐኒ ኢለ።
አርቲስት ታማኝ በየነም ትላንትና አኬልዳማ፣ ተላላኪው ማን ነው፣ የእኩልነት ዘመን፣ ፌዴራሊዝም፣ እባብ ለመደ ተብሎ በማለት አሳይቶናል። እንደገና የቁልቁለት ዘመን ብሎ መጥቷል።
አሁን የት ነው ያለነው? በእያንዳንዱ ነገር ቁልቁል ይዘው ነው ወርደዋል።
ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። እንደዚህ አይነት ቆሻሻ።
ኢትዮጵያ ወደ ሽቅብ መነሳት አለበት።
እነሱ የከፍታ ዘመን ላይ መሆናቸውን ይናገራሉ።
ሰው በባዶ እግሩ መጥቶ የቢራ ፋብሪካ ባለቤት ሲሆን እንዴት ከፍታ ይሆናል? ሰው አንገቱ ላይ አንሶላ ብቻ ጠምጥሞ ሲተኛ የነበረ አንድ ወታደር ድንገት መጥቶ በ5,000 ዶላር የሚከራይ በወር ቤት ሲገዛ የከፍታ ዘመን ነው። ለነሱማ የከፍታ ዘመን ነው ለህወሓቶች። ለኢትዮጵያ ሕዝብ ግን ምን ከፍታ ነው?
አርቲስትና የሰብአዊ መብት ተከራካሪው ታማኝ በየነ የቁልቁለት ዘመን በማለት በኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ጠብቁን፣ ምላሹን ከቁልቁለት ዘመን ታገኙታላችሁ።
ኢትዮጵያዊነት በ27 ዓመት በኢህአዴግ ውስጥ ያደገ ሰው ተነስቶ ሲናገር ያስደነግጣል። ኢትዮጵያ ልክ ነዳጅ ተገኘ ብለው ንግግር ያደረጉ ነው የሚመስለው የህዝቡ ስሜት ስታየው።
ነበረ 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 በቅርብ እስከቀረ ነበረ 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 ነበረ።
ኤርትራ የኢትዮጵያ አካል ናት ብለው ህይወታቸውን የሰጡትና ቀባሪ ያጡት፣ ላለፈው 27 ዓመት እንደ ወንጀለኛ የተነገሩት፣ ቤተሰቦቻቸው የተበተኑት፣ ለማኝ የሆኑት፣ አካለ ጎደሎ የሆኑት፣ ከህብረተሰቡ ውጭ የተደረጉት ምን ይባሉ?